ክቡር አባታችን መጋቤ ምስጢር መምህር ጦመ ልሳን ይዘንጋው የዚህ ቤተክርስቲያን አስተዳዳሪ፣ ክቡር በኩረ ትጉሃን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል የሃይማኖት እውቀት ማስፋፊያ ድርጅት የበላይ ጠባቂና የዓለም መምህር፣ የተከበራችሁ ሊቃውንት፣ ካህናት፣ ሁላችን እግዚአብሔር ይባርከን። እምይእዜሰ ትሬእዩ እንዘ ይትረኃዋ ሰማያት ወመላእክተ እግዚአብሔር የዐርጉ ወይወርዱ። ከዛሬ ጀምሮ ሰማያት ተከፍተው የእግዚአብሔር መላእክት ሲወጡ ሲወርዱ ታያላችሁ ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 48 ጀምሮ የተጻፈ ነው። እንግዲህ ዛሬ በዓለ ቅዱስ ሩፋኤል ነው። ዛሬ ጳጉሜን 3 ቀን ነው። ርኅወ ሰማይ፣ ሰማዩ ተከፍቶ የሚውልበት፣ ሰማዩ መከፈት ማለት ጸሎት የሚያርግበት፣ ጸሎት ማዕጠንት ምጽዋት የሚያርግበት ዕለት ነው። እግዚአብሔር ጸሎታችሁን ይስማችሁ ሁላችሁንም። የእግዚአብሔር መላእክት ሲወጡ ሲወርዱ ታያላችሁ ማለት ከእግዚአብሔር መላእክት ከሊቃነ መላእክት አንዱ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ጸሎትን የሚያሳርግ፣ ምጽዋትን የሚያሳርግ፣ ምህላን የሚያሳርግ መልአክ ነው። ቅዱስ ሩፋኤል ራሱ እንደተናገረው ከሰባቱ ሊቃነ መላእክት ሶስተኛ ነው። ቅዱስ ሩፋኤል እንግዲህ መልአክ ስንል መላእክት የማይራቡ፣ የማይጠሙ፣ የማያረጁ፣ የማያፈጁ፣ ማለፍ፣ መሻር፣ መሞት የሌለባቸው ኃያላን ረቂቃን ናቸው እና ከነዚህ ቅዱሳን መላእክት አንዱ ቅዱስ ሩፋኤል ዛሬ ጳጉሜን 3 የተሾመበት፣ የመናብርት በተባሉ ሰራዊተ መላእክት ላይ የተሾመበት ዕለት ነው። ቅዱስ ሩፋኤል በሐዲስ ኪዳንም በብሉይ ኪዳንም ስሙ የተገለጸ መልአክ ነው። በራሱ በጦቢት፣ መጽሐፈ ጦቢት ከ46ቱ መጻሕፍተ ኦሪት አንዱ ነው። በመጽሐፈ ጦቢት እንደተገለጸው ቅዱስ ሩፋኤል ሰውን የሚረዳ መልአክ፣ በእውነት ከመላእክት ሁሉ ሰዎችን ለመርዳት የሚላክ፣ እንዲያውም ሰው ተመስሎ ከጦቢት ቤት ገብቶ የሽማግሌውን ቤት የመራ፣ የሽማግሌውን የጦቢትን የዓይነ ስውሩን ቤት 7 ዓመት ሙሉ ረዳት ሆኖ፣ ከጦቢት ሚስቱ ሐና ትባላለች፣ ልጁ ጦቢያ ይባላል። አራተኛ ሆኖ ጦቢት የጦቢትን ቤተሰብ፣ የጦቢት ቤተሰብ የሆነ መልአክ ቤተሰባቸውን ይባርክላቸው። ይህ መልአክ ቤተሰብ የሚባርክ መልአክ ነው እና ዛሬ እንግዲህ የሚነገርለት ሩፋኤል በዚህ በፄዋዌ ወደ ባቢሎን ፈልሰው ከነበሩ እስራኤላውያን አንዱ ጦቢት ነው እና ጦቢት በጎ ስራ ይሰራ ነበረ። በተለይ የሞተ ሰው ማስቀበር፣ ድሃ መቅበር፣ የድሃ ልቅሶ ይባላል። ያው ሀብታሙም ቢሞት ያው ሁሉም ወደ አፈር ነው የሚሄደው። እድሜያችሁን ያርዝመው መድኃኔዓለም። የድሃ ልቅሶ ግን ጦቢት በዚያ በስደት የነበሩ እስራኤላውያንን ባቢሎናውያን እየገደሉ ሰው ሲሞት እንዲህ ነው፣ ለካ ሰው ሲሞት ይደርቃል ወይስ ይቀዘቅዛል የሚል እንዲህ ነው የሚለው ኦሪቱ ሲተረጎም እና ብዙ ሰዎች ተገለው ሲያገኝ እየወሰደ ይቀብር ነበረ። አፈር ነህና ወደ አፈር ትመለሳለህ ብሎ እግዚአብሔር ለሰጠው የሰጠውን ቃል ኪዳን ድሆችን ይቀብር ነበር እና ሰይጣን በበጎ ነገር መቅናት ልማዱ ስለሆነ ሰው ይህን በጎ ስራ ሲሰራ ዓይኑ ላይ ጉድፍ ጣለበት ሰይጣን በአምሳለ ወፍ ሆኖ እና በዚህ ጊዜ ዓይኑ ሁለት ዓይኑ ጠፋ፣ የሽማግሌው ዓይን። በጎ ነገር ሲሰራ መቼም በጎ ነገር በመስራት ባሕታዊ ገብረ መስቀልን የመሰለ እንደው ጳጳስም ይሁን መነኩሴ አይወዳደራቸውም። በእውነት በጎ ነገር በመስራት ማለት ነው። እና በጎ ነገር ሲሰራ ብዙ ፈተና ይመጣባችኋል። ፈተና ሲመጣ ደግሞ እንደተጠቀማችሁ እወቁ። ከበጎ ነገር ያውጣችሁ መድኃኒዓለም። እና በእውነት ቅዱስ ሩፋኤል ጦቢት ዓይኑ በሰይጣን ጉድፍ ስለታወረ እቤት ስለዋለ፣ እቤት ዋለ፣ ዓይን ስለሌለ እቤት ዋለ እና ጦቢት ሩፋኤል ስሙን አዛርያስ ብሎ ለውጦ ከሩፋኤል ቤት ገባ።
ረዳት ሆኖ ገባ። እቤታችሁ ይግባላችሁ ቅዱስ ሩፋኤል፣ እቤታችሁ ዛሬ ይግባላችሁ፣ ይባርካችሁ፣ ይቀድሳችሁ። እና ከጦቢት ቤት ገባና ጦቢትን እየረዳ ተመልከቱ። መላእክት ይራዳሉ የሚባለውን መጽሐፈ ጦቢትን ብትመለከቱት በደንብ ነው። እኔ ሰብሰብ አድርጌ ነው የምናገረው። እና ጦቢትን እየረዳ ሳለ ጦቢያ የሚባል በባዕድ ሀገር የተወለደ የጦቢት ልጅ ነበረ። ሕፃን ወጣት ልጅ ነው። እና ጦቢያን ጓደኛ ሆኖ ያሳደገው ቅዱስ ሩፋኤል ነው። ልጅ ያሳድጋል፣ ልጆቻችሁን ያሳድግላችሁ። ጦቢያን አሳደገው ነው የሚለው። እንግዲህ ጦቢያን ያሳደገ ቅዱስ ሩፋኤል ነው። የሽማግሌውን ጓደኛ ነው። የሐና የጦቢት ሚስት ሐና። እንግዲህ ቅዱስ ሩፋኤል የሽማግሌው፣ የወጣቱ፣ የእናትም የሐና የሩፋኤል የጦቢት ሚስት ሐና እንግዲህ የሴቱ የወንዱም የወጣቱ ጓደኛ የሆነ ለሁሉ የሚመች መልአክ፣ ለቤተሰብ የሚመች መልአክ። እስቲ ባርከን በሉ እስቲ በየእድሜያችሁ ይጠብቃችሁ። በየእድሜያችሁ እናቶችም አባቶችም ወንድ ለሁሉም የሚሆን እንደየእድሜያችን ከሽማግሌው ሽማግሌ ከሕፃኑ ሕፃን የሚሆን መልአክ ነው። እና ጦቢያ ከሩፋኤል ጋር አደገ ይላል። ሲያድግ ከፍ ከፍ እያለ ሲሄድ ችግር መጣ። ጦቢት እንግዲህ ዓይኑ ጠፍቷል፣ ሸምግሏል። እና በዚህም ጊዜ በሸመገለ ጊዜ አገሬ ኢየሩሳሌም ሀብት ነበረኝ፣ ራጉኤል የሚባል ወንድም ነበረኝ፣ ማን ጠይቆልኝ ይምጣ አለ። ሩፋኤል እኔ ጦቢያን ይዤ ጠይቅ አዛርያስ ነው የሚባል ያን ጊዜ ሩፋኤል አልገለጽም እሱነቱ። እኔ ጠይቄ እመጣለሁ ብሎ ጦቢያን ይዞ ወደ ኢየሩሳሌም መሄደ ተልኮ። አያችሁ፣ ለጦቢት እኮ ነው የተላከ አዛርያስ ተሰኝቶ እና ጦቢያ ጋራ ጦቢያን እየጎበኘ እያሳደገ እየመከረ አብሮት ተጓዘ። ወደ ራጉኤል ቤት ሲሄዱ አሳ አገኙ። ባህር ውስጥ አሳውን ያዘው አለው ጦቢያን። ይሄ ጉበቱ ዓይን ያበራል፣ ጉበቱ ሐሞቱ ደግሞ ዓይን ያበራል፣ ጉበቱ ጋኔን ያስወጣል አለ። እና ከዚያ እንግዲህ በአጭሩ ኢየሩሳሌም ደርሰው ራጉኤል የጦቢት ዘመድ ነበረና ይህ ሰው አንድ ወጣት ሴት ነበረች እና ባል ስታገባ ባሎቿ ሙተው ነው የሚያድሩ። እጭኗ ውስጥ ገብቶ አስማንዲዮስ የተባለ ጋኔን እጭኗ ውስጥ ሆኖ ገና በዕለቱ ሙተው ሬሳ ሆኖ ነው እና ሰባት ወንዶች ሙተውባታል። እና ቅዱስ ሩፋኤል ይቺ ቆንጆ ልጅ ናት፣ ይችን ታገባታለህ አለው። ጦቢያን ነው። እሺ አለ። ከዚህ በኋላ ለነ ራጉኤል ራጉኤል ማለት መልአክ እንዳይባል የሰው ስም ነው። ኋላ ቅዱስ ሩፋኤል ይህንን የሐሳውን ሐሞት የሐሳውን ጉበት በዚች ሴት ሲያጤሰው አስማንዲዮስ ማህፀኗ ውስጥ ያለው ጋኔን ወጥቶ ሊሄድ ሲል አሰረው ነው የሚለው። ያ ነፍሰ ገዳዩን ጋኔን ሩፋኤል ዛሬ ነው ያሰረው፣ አሰረው። እንዲያው ምእመናን እንዲያው በእውነት እስቲ እንዲያው በእውነት ሃይማኖት ካለ እንዲያው ይህን ነፍሰ ገዳይ ጋኔን ሩፋኤል ያሰረበት ቀን ነው። እስቲ ይህን ኮሮና በኮሮና ተመስሎ የመጣውን ጋኔን እንዲያው ዛሬም እስቲ ይሰርልን በሉ እስቲ። የነፍሰ ገዳይ ወጣት የሚገል ነፍሰ ገዳይ በእውነት እንደው ጊዜያችን እኔ በእውነቱ በታሪክ እንዳሁኑ የከፋ ዘመን የክፉ ቀን የሚባል አሁን በታሪክ በአፄ ዮሐንስ ዘመን ረሃብ ነበር ይባላል። በተደጋጋሚ ክፉ ቀን ይባላል። ቆዳ ሁሉ ተበልቷል ይባላል። በንግሥት ዘውዲቱ ዘመንም የህዳር በሽታ የሚባል ወዲያውኑ ብዙ ብዙ ጊዜ አልፈጀም እንጂ ነበር። ግን እኔ እንዳሁኑ ያለ ክፉ ቀን ኢትዮጵያን ገጥሟት አያውቅም። በዚህ ፖለቲካው እሱ የሚባላ የማይተማመን በፖለቲካ በጎሳ የተዋቀረ አገር የሚፈጅ ሰው የሚበላ ነው ፖለቲካው ራሱ የምታውቁት ነው። በዚህ ደግሞ የኮሮናው ደግሞ የምታውቁት ነው። እንግዲህ ምን የተነገረ ነገር ነው እና በዚህ ነገር ከቦናል፣ በዚህ በሽታ ከቦናል። አሁን ሁላችንም ዛሬ ሩፋኤል ጸሎት የሚያሳርግበት ዕለት ስለሆነ እስቲ ማረን በሉ። እስቲ ይህችን ጸሎት ያሳርጋል። እስቲ ማረን በሉ። ይማረን እሱ ቅዱስ ሩፋኤል እና ይህን ጋኔን አሰረው ነው የሚለው። አሰረና አጋዘው ነው የሚለው። ይህን ጋኔን ካሰረ በኋላ ጦቢያንና ሳራን እንዲጋቡ ሩፋኤል አደረጋቸው። ይችን ሳራን ምን አሉ እነሱ? ሩፋኤል የነገር አባት ይባላል። ይሄ ጋብቻ የነገር አባት ግን አትበሉ ተብሏል። ኋላ ነገረኛ በትዳርም ነገር እንዳይመጣ ግን በገጠሩ የነገር አባት ሲባል ነው የምትሰሙ አይደለም? ግን የሽማግሌ ሆኖ አባት ሆኖ ጦቢያንና ሳራን አጋባቸው። እዚያ ኋላ ሲያጋባቸው ሌሊት እነሱ እንዲህ ብለው ጸለዩ ይላል። በእውነት መጽሐፈ ጦቢትን ብታነቡ እግዚአብሔር ሆይ ይህችን ጋብቻ የዝሙት ሳይሆን የአባቶቻችን የእነ አብርሃም የሳራ አርግልን ብለው ሲጸልዩ ይህችን ጸሎት ሩፋኤል አሳረገላቸው ነው የሚለው። ሰማይ ያደረሰላቸው ሩፋኤል ነው። እና ከዚህ በኋላ ይኸው ሳራ ሰው ትገል ነበርና ሲነጋ ይሞታል ብለው ጉድጓድ ቆፍረው ነበር እነ ራጉኤል የሳራ አባት ግን አልሞተም። ከዚህ በኋላ ሳራን ጦቢያን ይዞ የተባለውን መልእክት ይዞ ቅዱስ ሩፋኤል ወደ ጦቢት ተመለሰ። ሐና ልጅ የጠፋ ብላ ስታዝን ቅዱስ ሩፋኤል ሌላ ተጨማሪ ሴት ልጅ የጦቢያ ሚስት የሆነች ዘመድ አማትና ምራት የሚባል ይሄ አለመስማማት ግን አማት ለምራት እናት ናት አይደለችም? ይመን እናት ናት አይደለም እንዴ? የልጅ ሚስት እናት ነው። የልጅ ሚስት ልጅ ማለት ናትና ሌላ ሶስት ነበሩ። ሳራን ይዞ መጣ። ሳራ ማለት የአብርሃም ሚስት አይደለችም፣ የጦቢያ ሌላ ስም ነው፣ የስም ተለዋጭ ነውና ጦቢያን ሳራን ይዞ ከጦቢት ቤት ከገባ በኋላ ጦቢት ዓይኑን በሐሞቱ በሐሳው ሐሞት የጦቢትን ዓይን አበራው ቅዱስ ሩፋኤል ይላል። ዓይኑን አበራው። ያብራላችሁ፣ እስቲ ያብራላችሁ። ዓይን አይደለም እኛ አሁን የዓይን አለማየት ኃጢአት አይደለም፣ ግን አሁን ችግር አለብን። የጨለመውን ኑሯችሁን ቅዱስ ሩፋኤል ዛሬ ያብራላችሁ። የጨለመውን በእውነቱ ሁላችን ጨልሟል። አሁን የሁላችን ኑሮ የጨለመ ነው በእውነቱ። አሁን ኑሮ ሁሉ የከበደ ነገር ነው በእውነት። አሁን ይሄ የዘረፈው፣ ጉቦ የበላው፣ ያጭበረበረው፣ ፖለቲከኛ ነኝ ውሸተኛ ነኝ ብሎ ነው ሀብታም የሆነው አሁን። እና ሁላችን የቸገረን ስለሆነ ሩፋኤል እስቲ አዲሱን ዘመን ያብራላችሁ። እኔ አሜን እንድትሉ ነው የምወድ። ሩፋኤል አዲሱን ዘመን የሰላም ያድርግላችሁ። ኋላ የጦቢትን ዓይን ካበራ በኋላ ቅዱስ ሩፋኤል እንዲህ አላቸው ቤተሰቦቹን፣ ጦቢትን፣ ሐናን፣ ጦቢያን፣ ሳራም የልጅ ሚስት ናት። ለአራቱ ምን አላቸው? አነ ውእቱ ሩፋኤል ሳልሳይ አሐዱ እምሰባቱ ሊቃነ መላእክት፣ ከሰባቱ ሊቃነ መላእክት አንዱ እኔ ነኝ። እስከ ዛሬ ድረስ አብሬ እንደ ቤተሰብ ሁኜ በሰው ሀገር የጠበቅኳችሁ፣ ጦቢያንም ያሳደግኩት፣ ሳራንም ቤተሰብ አርጌ ሚስት የልጅ ሚስት አርጌ ያመጣሁላችሁ፣ ጦቢትንም ዓይንህን ያበራሁህ እኔ መልአኩ ነኝ ብሎ ነገራቸው። አሁንም እንዲህ ብሎ ከቤተሰባችሁ ጋር ይህ መልአክ ይኑር ምእመናን፣ በቤተሰባችሁ አብራችሁ ይኑር። እንግዲህ ይህ መልአክ ይኸው ቅዱስ ሩፋኤል ዛሬ የተሾመበት ዕለት ነው። በዘመነ ሐዲስም የሚነገርለት ጌታ በዘመነ ሥጋዌ ሐዋርያት ስለ ሩፋኤል አስተምረን ብለው ጌታን በደብረ ዘይት ጠየቁት ይላል። አሁን ዛሬ ድርሳኑ የጳጉሜው የሚነገረው ጌታ ምን አለ? ሩፋኤልን ከሰማይ እንዲመጣ አዘዘው። መጣ። ንግሮሙ ስመከ ለአኀውየ፣ ስምህን ለወንድሞቼ ንገራቸው አለ። ቅዱስ ሩፋኤል ለሐዋርያት ልክ ለጦቢትና ለነሐና ለነሳራ እንደተናገረ እኔ ከሰባቱ ሊቃነ መላእክት አንዱ ነኝ። ከሰባቱ ሊቃነ መላእክት አንዱ ስሆን መናብርት በተባሉ በ13ቱ ሰራዊተ መላእክት ላይ አሁን ድርሳኑ ሁሉ እንዲህ ነው የሚለው፣ የተሾምኩ ነኝ ካለ በኋላ የሚለው ቅዱስ ሩፋኤል እኔ አለ ዕቁባት ታሕተ እዴየ መራሑተ መንግሥተ ሰማያት አነ አርኆሙ ወአነ አዐጽዎሙ። ግዕዙ ልተወውና የሚለው ምንድን ነው? ጌታ በ13ቱ ሰራዊተ መላእክት ላይ የሾመኝ ሩፋኤል ነኝ። በእጄ እኔ ይልና ሩፋኤል ነኝ ካለ በኋላ አነ ውእቱ መስተፍሥሔ አልባብ። ይህ ነው ይሄ ቃል ደስ ሲለኝ እኔ ልብን የማስደስት መልአክ ነኝ። ደስ ያሰኛችሁ፣ እንዲሁ ዘመኑን ደስ ያሰኛችሁ ነው። ምእመናን አሁን ያላዘነ እንደኔ ከሆነ አሁን የፖለቲካውም ጨልሞ እየጨለመ ነው የሚመስለኝ። እኔ አሁን ይሄ ውሸታ ሁሉ እያለቀ ሰው እየታዘበ ነው ያለ፣ ሁሉ ሀዘን ላይ ነው ያለ። ቅዱስ ሩፋኤል የሚለው ልብን የማስደስት መልአክ ነኝ። እስኪ መስተፍሥሔ አልባብ በሉ እስኪ ጨርሻለሁ። እስኪ ተናገሩ። ልብን የማስደስት ነኝ። ልባችሁ አሁን በእውነቱ ልቡ የማያዝን ሰው፣ የማያስብ ሰው ከብት ብቻ ነው አሁን የሚተኛው። በእውነቱ አሁን የምታውቁት ነው። ሁሉ የተባላ ነገር ነው። ምንም የሚጨበጥ ነገር የለም። ሁሉ ውሸት። 27 ዓመት ሙሉ ተዋሸ ተዋሸ፣ አገር በማፍረስ የተሰለፈ ሕዝብ ያለበት ነው አሁን። እና ይሄ የሐዘን ጊዜ ስለሆነ ይሄ ደስ የሚያሰኝ መልአክ የእያንዳንዳችሁን ሕሊና ክፉ ነገር ሁሉ ወደ ደስታ ይለውጥላችሁ። እና ሩፋኤል፣ ቆይ ሩፋኤል የተናገረውን ስሙ። ስምህን ንገራቸው ሲለው ጌታ እኔ መስተፍስሔ አልባብ ሰዎችን ሁሉ ደስ የማሰኝ መልአክ ነው ካለ በኋላ የሰማያት ቁልፍ በእጆቼ አሉ አለ። ጌታ ሲያዝዘኝ ሰማዩን እዘጋዋለሁ፣ ሰማዩን እከፍተዋለሁ። ይህንም በጳጉሜን 3 ቀን ሰማዩን እከፍተዋለሁ፣ የቅዱሳንን ጸሎት አሳርጋለሁ። እንደ ዛሬ ያሳርግልን ምዕመናን፣ እንደ በገዳማት ያሉ፣ በበረሃ ያሉ፣ በብዙ ቦታ ያሉ ኢትዮጵያን ማራት እያሉ አሁን ሁሉ ሰው አሁን በሉት ሁሉ አሁን ብዙዎቹ ቅዱሳን አሁን እያለቀሱ ነው። አሁን እኛ እናልቅ ነበር በኮሮናው፣ አሁን እኛ ነበር የምናልቀውና እንደምታውቁት እንግዲህ እነ አሜሪካ ወደ 200 ሺህ እየተጠጋ ነው። ወደ 26 ሺህ ደርሷል። ወደ 26 ሚሊዮን ደርሷል አሁን የተያዘው። እና አሁንም ማረን ማረን እያሉ ኢትዮጵያውያን እየጮሁ ስለሆነ ይህችን ጸሎት ዛሬ ምጽዋት የሚያደርግበት፣ ጸሎት የሚያደርግበት ቅዱስ ሩፋኤል ስልጣኑ ማረኝ የሚለውን የሰዎችን ልመና ወደ እግዚአብሔር የሚያሳርግ መልአክ ነው። እና አንድ ጸሎት የሚያሳርግ መልአክ ነው። ሌላ ቅዱስ ሩፋኤል እንዲህ ይላል፣ ራሱ በድርሳኑ ላይ እንዲህ የሚላለው፣ በጌታ ቀኝ ጌታ ሲመጣ ይላል፣ በጌታ ቀኝ ለሚቆሙት ለክርስቲያኖች የዕፀ ሕይወት አበባን የምሰጥ እኔ ነኝ። እንቁጣጣሽ ይበላችሁ ቅዱስ ሩፋኤል። አበባ እውነት የሚላል እኔ አሁን እንትን ለማለት አይደለም፣ በደንብ ስሙ። የዕፀ ሕይወትን አበባ ይላል ድርሳኑን ይሁን ከዚህ ከአባታችን ቅድም አለ። የዕፀ ሕይወትን አበባ ጌታ ሲመጣ በጎ የሰሩ በቀኙ ለሚቆሙት የዕፀ ሕይወትን አበባ የምሰጥ እኔ ነኝ። እንቁጣጣሽ ይበላችሁ ቅዱስ ሩፋኤል፣ እንቁጣጣሽ እሱ ቤታችሁ ይግባላችሁ ምዕመናን፣ እሱ ይግባላችሁ ምዕመናን። አሁን ጊዜ እንዳልፈጅ እንግዲህ በእውነት ሩፋኤልን በደንብ ነው እኔ እዚያ ሰፈሬም ስለሆነ እዚያ እና ምዕመናን እንዲያው ቅዱስ ሩፋኤል እንዲያው ልጆቻችሁን ጦቢያን ያሳደገ ቅዱስ ሩፋኤል ከዚህ ኮረና ጠብቆ ያሳድግላችሁ። ወጣት እህቶች በእውነት በጊዜያችሁ እንድታገቡ ሳራን የዳረ እንደው ጥሩ ትዳር ያስገኝላችሁ። ይሄ መልአክ በእውነት የሚድር መልአክ ነው። ቤተሰብ መመስረት የሚችል በእውነት ይሄ መንቀዋለን የቅዱስ ሩፋኤል ድርሳን ስናነብ የትዳርን ክቡርነት ነው የምናየው። ይሄ ዝም ብሎ እንደው እየቀቡ ልጅ አለመውለድ ዝም ብሎ የትም መዞር ጥሩ አይደለም እና ይሄ መልአክ ትዳር የሚሰጥ መልአክ ነው። በእውነት ቤተሰብ የሚባርክ መልአክ ነው። እሱ ይባርካችሁ፣ ይጠብቃችሁ። በሌላ በኩል ምዕመናን እንግዲህ።